ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ ይዤላችሁ የመጣሁት ሶስተኛውን part፣ ሶስተኛውን ክፍል የዚህን የትሪ ዳንቴል ነው ያልኳችሁን የእሱን አሰራር ነው ይዤላችሁ የመጣሁት። አጨራረሱን እንዴት እንደሆነ እኔ ክር ቀይሬያለሁ። ልክ እዚህ ጋር እንደምታዩት በቀይ ክር አያይዣለሁ ማለት ነው። በቀይ ክር ነው የምሰራው። እናንተ በፈለጋችሁት መጨረስ ትችላላችሁ። በዛው አይነት ክርም ሌላ ክር ማስገባትም ትችላላችሁ። ለጊዜው እኔ የፈለግኩት ይሄን ስለሆነ ይሄን አስገብቻለሁ ማለት ነው። እዚህ ጋር አራት አራት ቀርቶኛል። ልክ አራት አራት ሲቀራችሁ ክሩን ከፈለጋችሁ ትቀይራላችሁ። በዛውም ቢሆን አሰራሩ እንዴት እንደሆነ እናያለን ማለት ነው አብረን። እዚህ ጋር 1 2 3 4 5 6 7 8 9 10 11 ቀዳዳዎች ናቸው ማለት ነው ያሉት። ከዛ አራት ይቀራል እዚህ። ከዛ በኋላ አሰራሩን እንቀይረዋለን ማለት ነው። አብረን እንከታተል። ቀጥታ ወደ ስራው ገባለሁ። እዚህ ጋር ስድስት ሰንሰለቶችን ወጥቻለሁ በሌላ ክር። በዛውም ክር ከሆነ አራቱን ስትጨርሱ ስድስት ሰንሰለት ከወጣችሁ በኋላ ሳትጠልፉ ግማሽ ድርብ ክሮሼ እዚህ ጋር ክፍቱ ላይ እንሰራለን ማለት ነው። ከዛ አሁንም 1 2 3 4 5 6፣ አሁን ቀጣዩ ጋር ሄድና ግማሽ ድርብ ክሮሼ እሰራለሁ ማለት ነው። 1 2 3 4 5 6። አንዳንድ ድርብ ክሮሼ ነበር እስካሁን እየሰራን ይሄድ ነው። ከዚህ በኋላ ያለውን ደግሞ ግማሽ ነው የምታደርጉት። ግማሽ 1 2 3 4 5 6። ከዛውን ቀጣዩ ላይ ግማሽ ድርብ ክሮሼ፣ ከዛ 1 2 3 4 5 6። ቁጥሮቹን አትቀይሯቸውም፣ የሰንሰለቶቹ ብቻ ግማሽ ድርብ ክሮሼ እየሰራችሁ ነው የምትሄዱት። 1 2 3 4 5 6፣ 1 2 3 5 6፣ በሁሉም በ11ዱ ማለት ነው። 1 2 3 5 6። እየቆጠራችሁ ነው መስራት ያለባችሁ፣ ቁጥሩ እንዳይሳሳት ማለት ነው። 1 2 3 4 5 6። ምክንያቱም ካልቆጠር ነው እየጠፋ ይሄዳል። ስለዚህ አንዱ ጠባብ አንዱ ሰፊ ይሆንብናል ማለት ነው። 1 2 3 4 5 6፣ 1 2 3 3 4 5 6፣ 1 2 3 4 5 6። እዚህ ጋር ስድስት ሰንሰል ከወጣው በኋላ እጠልፋለሁኝ ማለት ነው። ከዛ እዚህ ጋር እስካሁን ስንመጣ እዚህ የመጀመሪያዎቹን እነዚህን እያለፍን ነበር የምንሰራው። እዚህ ጋር ደግሞ እሰራበታለሁኝ ማለት ነው። አንድ ድርብ ክሮሼ የመጀመሪያው ላይ እሰራለሁ። ከዛ ቀጣዩን ጋር እንደዛው፣ ከዛ 1 2 3 ሰንሰል አስገባለሁ ማለት ነው። ከዛ አሁንም አጠገቡ ካለው ቦታ ሄድና 1 2 ሰራሁኝ ማለት ነው። ግን መሀል ላይ 3 ሰንሰለቶችን አስገብቻለሁኝ። ከዛ አሁን ስድስት ሰንሰል 1 2 3 4 5 6። እችን እንደዚህ መምጣት አለባት። የታችኛውም አራት ነው፣ የላይኛውም አራት ነው። ልዩነቱ ግን የላይኛው 3 ሰንሰል መሀል ላይ ያስገብተናል ማለት ነው። ከዛውን ሄድና እዚህ ክፍተቱ ላይ ግማሽ ድርብ ክሮሼ እሰራለሁ ማለት ነው። ከዛ በኋላ ስድስት ሰንሰል 1 2 3 4 5 6 እንደዚህ እያደረግን እስከ መጨረሻው 5 6 አሁንም 1 3 5 6 1 2 3 4 5 6 ግማሽ ግማሽ መሆኑን እንዳትረሱ። 3 6 ይቅርታ 1 3 4 5 6 1 2 3 5 5 6 ይቅርታ። ከዛ ስድስት ስድስቱን ይሄንን እንደጨረስን ሶሪ ካሜራው የተንቀሳቀሰ አይታያችሁም መሰለኝ በደንብ፣ እኔም ስራውን እያየሁ ስለሆነ አሁን ይታይ ይመስለኛል። እዚህ ጋር እንደዚህ አድርገን ከዛ 1 2 3 4 5 6 ከዛ እዚህም የመጨረሻው ቦታ ክፍተት ላይ አሁንም ግማሽ ድርብ ክሮሼ ሰራና 1 2 3 4 5 6 ከዛ እዚህ ጋር ግን እጠልፋለሁኝ ማለት ነው። ጠልፌ እዚህ የመጀመሪያዋ ቦታ ላይ እሰራለሁ አንድ ድርብ ክሮሼ። ከዛውንም ቀጣዩ ጋር ከዛ ሶስት ሰንሰል 1 2 3 ከዛ ጠልፍናውንም እዚህ ጋር አንድ ድርብ ክሮሼ ቀጣዩም ጋር አንድ ድርብ ክሮሼ ሁለት ሆነ ማለት ነው። ከዚህ በኋላ ያለውን 1 2 3 4 5 6 ልክ እንደዚህ ማለት ነው። እዚህ ጋር ሁለት ድርብ ክሮሼ እንሰራለን በመሀል ሶስት ሰንሰል እያስገባን ማለት ነው። ሌላው ግማሽ ግማሽ ድርብ ክሮሼ ስድስት ስድስት ሰንሰለቶችን እያደረግን እስከ መጨረሻው እንሰራለን ማለት ነው። ዙሩን ስጨርስ እመለሳለሁ። እሺ ጓደኞቼ እንደምታዩት እዚህ ጋር ደርሼ የመጨረሻውን 4 3 መካከል ላይ 3 ሰንሰለት አድርገን የሰራናቸውን እንደተለመደው ሰርቼ መጥቻለሁኝ ማለት ነው። አሁን ከዚህ በኋላ ያለውን እዚህ ጋር ነው የምንሻገረው። 1 2 3 4 5 6 እናስገባና አሁንም እዚህ ጋር ግማሽ ድርብ ክሮሼ እሰራለሁ ማለት ነው። ከዛ 1 2 3 4 5 6 ከዛውንም ቀጣዩ ጋር ሄድና ግማሽ ድርብ ክሮሼ እሰራለሁ። ልክ እንደዚህ ማለት ነው። ይሄኛውን ክር በታች ያያያዝኩት ነው። እንደዚህ አያይዛችሁ ከሆነ እናንተም በኋላ ላይ ወደ አንዱ ቦታ እንትን ትሉታላችሁ፣ ትቋጥሩታላችሁ ማለት ነው። 1 2 3 4 5 6 ሶሪ 5 6። ከዛ አሁንም እዚህ ጋር ሄድና ግማሽ ድርብ ክሮሼ ስድስት ሰንሰል 1 2 3 4 5 6። በሁሉም ላይ እንደዚህ እየደገማችሁ ግማሽ ግማሽ ድርብ ክሮሼውን ትሰራላችሁ ማለት ነው። ከዛ ግማሽ ድርብ ክሮሼ ስድስት ሰንሰል፣ ግማሽ ድርብ ክሮሼ ስድስት ሰንሰል ልክ እንደዚህ ማለት ነው። ከዛ ስትጨርሱ እዚህ ጋር ስደርስ ደግሞ ተመልሼ እመጣለሁ።
እሺ ጓደኞቼ እንደምታዩት እዚህ ጋር ደርሻለሁኝ። አሁን የቀረኝ ይቺ አራት የሰራንባት ናት። እሷ ጋር ሲሄድ ከዚህ በኋላ ያለውን ግማሽ ድርብ ክሮሼ ከስድስት ሰንሰል በኋላ እዚህ ጋር ሰራሁኝ። ከዛ እዚህ ጋር የምጠቀመው አንድ ሰንሰል ብቻ ነው ማለት ነው፣ ከእሱ አጠገብ ያለውን ሰንሰለት። ከዛም በኋላ ጠልፌ እነዚህን ሁለቱን አልፍና የት ሄዳለሁ? እዚህ ጋር ማለት ነው። እዚህ ጋር እጂ 8 ድርብ ክሮሾችን እሰራለሁኝ አንድ ቦታ ላይ ማለት ነው። ክፍተቱ 2 3 4 5 6 7 8። ከዛ 8 ከሰራሁኝ በኋላ አሁንም እንደ ቅድሙ አንድ ሰንሰል አድርግና እዚህ ጋር ግማሽ ድርብ ክሮሼ እሰራለሁኝ ማለት ነው። ከዛ በኋላ ያለውን 6 ሰንሰል 2 3 4 5 6። ከዛ ቀጣዩ ጋር ሄድና ግማሽ ድርብ ክሮሼ እሰራለሁኝ ማለት ነው። ከዛ አሁንም 6 ሰንሰል 4 5 6። ከዛ እዚህም እንደዛው ግማሽ ድርብ ክሮሼ ከዛ 6 ሰንሰል እያደረኩኝ እሰራለሁ ማለት ነው። እዚህ ጋር ያለችዋን ብቻ ልክ እንደምታዩት 8 ሰራሁኝ። ከጎኑ ጋር ሳያይዝ ግን ግማሽ ግማሽ ድርብ ክሮሼ በአንዳንድ ሰንሰል ብቻ ነው የሰራሁት ማለት ነው። እንደዚህ እዚህ ጋር ስትደርሱ 8 ድርብ ክሮሾችን ትሰራላችሁ። ከዚህ ጋር ግማሽ ድርብ ክሮሾችን ከሰራን በኋላ በስድስት ሰንሰሉ ምትክ አንድ ሰንሰል አድርገን ነው የምንሻገረው እዚህ ክፍተቱ ጋር የምንሰራው ማለት ነው። ሌላው የተደጋገመ ስራ ነው። ዞረን ደግሞ ተመልሼ እመጣለሁ። እሺ ጓደኞቼ እንደምትመለከቱት እዚህ ጋር ደርሻለሁ ማለት ነው የመጨረሻው። አሁንም እዚህ ጋር አንድ ሰንሰል አስገብቻለሁኝ። ከዛ እዚህ ከጎኑ ጋር ሄጄ ግማሽ ድርብ ክሮሾን እጨርሳለሁ። ከዛ 6 ሰንሰል አስገባለሁ። 1 2 3 4 5 6። ከዛ እዚህ ጋር ሄድና ግማሽ ድርብ ክሮሼ ከሰራው በኋላ 3 ሰንሰል እወጣለሁ ወደ ላይ 1 2 3 ታያችኋል። ከዛ ተመልሼ የት ገባለሁ? እዚህ ጋር ልክ በእነዚህ በሁለቱ አሳልፍና ይሄን ጠልፌ አመጣለሁ እንደዚህ። ከዛ ይሄን ጠልፍና አስብበታለሁ ማለት ነው። እችን ቅርጽ ይሰጠኛል። ከዚህ በኋላ ነው 6 ሰንሰል የምሰራው። 1 2 3 5 6። ከዛውንም ቀጣዩ ጋር ሄድና ግማሽ ድርብ ክሮሼ ሰርቼ 1 2 3 ሰንሰል እወጣለሁ። ከዛ መለስና በዚህ እገባለሁ። ጠልፌ አምጥቼ እንደዚህ አወጣለሁ ማለት ነው። ከዛ 6 ሰንሰል 1 2 3 4 5 6። አሁንም እንደዛው ግማሽ ድርብ ክሮሼ ጠልፌ ያስወጣሁባትን ካያችኋት እነዚህ ሁለቱን ማለት ነው። እነሱን ነው በኋላ ከሶስት ሰንሰል በኋላ የምመለስባቸው። እነዚህን ወደ ላይ የወጣሁባቸውን እነሱ ጋር ነው ገብቼ ይህን ጠልፌ በዛ አሳልፋለሁ ማለት ነው። እንደዚህ አድርጌ አንድ ጊዜ ሰባዋለሁ። ከዛ 1 2 3 4 5 6 ከግማሽ ድርብ ክሮሼ በኋላ ነው የምትሰሩት ማለት ነው። ይህን ቅርጹን 1 2 3። ከዛውንም እዚህ ውስጥ ተመልሼ እገባለሁ። በዚህ አሳልፍና ከዛ በኋላ 6 ሰንሰል 1 2 3 4 5 6 ልክ እንደዚህ አይነት ቅርጽ ይሰጠናል ማለት ነው። እዚህ ጋር ያለውን የመጀመሪያውን ስንጨርስ ያለውን አንሰራበትም ማለት ነው። በኋላ መለስበታለሁ። ይሄ የመጨረሻ ዙር ነው።
የምትጨርሱበት ማለት ነው። እንደዚህ እያደረኩኝ አሁን እነዚህን ሰርቼ እዚህ ጋር ስደርስ እንዴት እንደሆነ ደግሞ አሳያችኋለሁ። እሺ ጓደኞቼ እዚህ ጋር ደርሻለሁ፣ የመጨረሻው ላይ ማለት ነው። የመጨረሻው ላይም እንደዚሁ እንደተለመደው እሰራበታለሁኝ ግማሽ ድርብ ክሮሼ፣ ከዛ ሶስት ሰንሰል፣ ከዛ ተመልሼ እዚህ ውስጥ ገባና ጠልፌ እሰራለሁ ማለት ነው። ከዛ ከዚህ በኋላ ያለው ምንድነው የማደርገው? አንድ ሁለት ሶስት ሰንሰል፣ ሶስት ሰንሰል አድርጌ እዚች ጋር ወደዚህ ስንሻገር የሰራናት ግማሽ ድርብ ክሮሼ አለች እንደምትታያችሁ፣ እሷ ቀዳዳዋ ውስጥ እገባለሁኝ ማለት ነው። ከዛ ግማሽ ድርብ ክሮሼ እሰራለሁኝ። ከዛ አንድ ሰንሰል አድርግና ጠልፌ እዚህ ጋር የመጀመሪያ የምትመለከቱት 8 ነው። አሁን ይሄ ከስምንተኛው የመጀመሪያ የሰራነው ጋር ገብቼ አንድ ድርብ ክሮሼ እሰራለሁ። ከዛ አንድ ሰንሰል አስገባለሁ። ከዛ አሁንም በድጋሚ ቀጣዩ እጠልፋለሁ። ከዛ አንድ ድርብ ክሮሼ እዚሁ ጋር እሰራለሁ ማለት ነው። ይታያችኋል። ከቀዳዳዎቹ ውስጥ ሁለት ሰራሁኝ ማለት ነው። ከዛ አንድ ሰንሰል አስገባለሁ። አሁንም ከዚህ በኋላ ያለውን ተናጠል ሰራለሁኝ ማለት ነው። አንድ ከዛ አንድ ሰንሰል፣ ከዛ አሁንም አንድ አንድ ሰንሰል አስገባለሁ። እዚህ ጋም አንድ ሰራለሁኝ ማለት ነው። አሁን ስንት ሆነልኝ? 1 2 3 4 5። ከአምስት ድርብ ክሮሼ በኋላ ሶስት ሰንሰል ወደ ላይ እወጣለሁ። 2 3። አሁን እዚህ ጋር ስንሰራቸው እንደነበረው ተመልሼ እዚህ ውስጥ እገባለሁ ማለት ነው። ይህንን ስቤ እንደዚህ አሳልፋለሁኝ። ከዛ በኋላ አንድ ሰንሰል አሁንም ጨምራለሁ ማለት ነው። ቀጣዩ ጋር ሄጄ እዚህ እሰራለሁኝ። እዚህም አንድ አንድ ሰንሰል አንድ ድርብ ክሮሼት ከሰራሁ በኋላ አንድ ሰንሰል አስገባለሁ። ከዛ አንድ ድርብ ክሮሼት እሰራለሁ። አሁንም አንድ ሰንሰል አስገባለሁ። አሁንም እንደዛው አንድ ሰንሰል ካስገባው በኋላ እዚህ ጋር እዛው ቦታ ላይ እደግማለሁ ማለት ነው። ከዛ ስንት ሆነ? 1 2 3 4 5። ስለዚህ የመጀመሪያው 8 ነበር። ከዚህ ሁለት ከዚህ ሁለት ስንጨምርበት ስንት ሆነ? 10 ሆነልን ማለት ነው። ከዛ ቅርጹ እንደዚህ ሆኖ ይመጣልናል። አያችሁት? ከዛ ከዚህ በኋላ ያለውን አንድ ሰንሰል አስገባና እዚህ ጋር ካጠገቡ ያለችዋ ከዚህ ስንጀምር ልክ እንደገባንባት ማለት ነው። ድርብ ክሮሼ አንዲት አለች። እሷ ጋር ሄጄ አሁንም ግማሽ ድርብ ክሮሼ እሰራለሁኝ ማለት ነው። ልክ እንደዚህ ይሄ ወደ ታች ድፍት እንደማለት ይሆናል ማለት ነው። ከዛውን ወደ ላይ ይቅርታ ተቆረጠ። እዚህ ጋር አሁን ግማሽ ድርብ ክሮሼዋን ከሰራሁኝ በኋላ 1 2 3 ሰንሰል እወጣለሁ ማለት ነው። ልክ እዚህ ጋር እንዳደረግነው በሶስት ሰንሰል እንደወጣ ነው ወደዛ። አሁንም ስንወርድ በሶስት ሰንሰል ከዛ እዚህ ጋር ግማሽ ድርብ ክሮሼ እሰራለሁ። ከዛ ሶስት ሰንሰል ወደ ላይ እወጣለሁ። ከዛ ተመልሼ እዚህ ጋር ገብቼ እሰራለሁ ማለት ነው። ከዛ አሁንም 1 2 3 4 5 6። ከዚህ በኋላ ያለውን እስካሁን እየሰራን እንደመጣ ነው አይነት ነው የምንሰራው ማለት ነው። ግማሽ ድርብ ክሮሼ እሰራለሁ። ከዛ ሶስት ሰንሰል እወጣለሁ። ከዛ ተመልሼ በወጣሁባት ገብቼ ጠልፌ እንደዚህ ለአንድ ድርብ ክሮሼ እሰራለሁ ማለት ነው። አጥፈዋለሁ ሶስት ሰንሰሉን። ከዛ አሁን 1 2 3 4 5 6 6 ሰንሰል አደርጋለሁ ማለት ነው። አሁንም ቀጣዩ ጋር እንደዚያው ግማሽ ድርብ ክሮሼ ሶስት ሰንሰል፣ ከዛ እዚህ ጋር ገብቼ ይህን ደጋግሜ የማሳያችሁ እንዳይጠፋችሁ ነው። ቪዲዮውን ተመልሳችሁ እያያችሁ መስራት ትችላላችሁ። ከዛ ስድስት ሰንሰል እያደረኩኝ እነዚህን እሰራለሁ ማለት ነው። እዚህ ጋር ስደርስም ደግሞ ቪዲዮውን ተመልሳችሁ አይታችሁ ልክ በዚህ አይነት መልሳችሁ ትሰራላችሁ ማለት ነው። ዙሩን ጨርሼ ተመልሼ እመጣለሁኝ። እሺ ጓደኞቼ፣ ዙሬ መጥቼ የመጨረሻውን part ጨርሼ መጥቻለሁ ማለት ነው። ይህንን ይመስላል። ከዛ እዚህ ጋር ይቺ የመጨረሻ የቀረችዋን እሷን ሰራሁኝ። ከዛ አሁን ሶስት ሰንሰል ከማድረጌ በፊት እዚች ጋር የምትታያችሁ እሷ ጋር ገብቼ ግማሽ ድርብ ክሮሼ እሰራለሁ ማለት ነው። እስካሁን እንደተሰራው እኩል እንዲመጣልኝ። ከዛ እዚህም ጋር ሶስት ስሄድ ስድስት ሰርቼ ነበር። ሶስቱን እንደነገርኳችሁ ትቼው ነበር የሄድኩት። አሁን ስመለስ ሶስቱን እሰራዋለሁ ማለት ነው። ሶስት ከሰራው በኋላ እዚህ ጋር መጥቼ ይሄ ጋር እኩል እንዲሆንልኝ አንድ፣ ሁለት፣ ሶስት፣ ከዛ እመለስና ሌላውን እንደሰራሁት ሁሉ ሰራዋለሁኝ ማለት ነው። ከዛ እዚህ ጋር ከጨረስኩኝ በኋላ ምንድነው የማደርገው? ወደዚህ ስለማላልፍ በሰንሰለት እዚቹ ጋር ተመልሼ እንደዚህ አድርጌ ስቤ አገናኛለሁኝ ማለት ነው። ከዛ በኋላ እንደዚህ አደርገውና እስበዋለሁኝ ማለት ነው። እቺ እንደዚች ትመጣልኛለች። ያው ሌላው ጋር እኩል ሆነች ማለት ነው። አሁን ከዚህ በኋላ ያለውን ክር እዚህ ጋር ቆርጥና ይችን ወደ ላይ ስባታለሁ ማለት ነው። ትቋጠራለች። ከዛ ክሩን እንደፈለጋችሁ በዚህም side ሆነው በዚህም side ትደብቁታላችሁ ማለት ነው በመርፌ። ቅድም እኔም እዚህ ስቀጥል የነበረው ክር አለ፣ እሱንም እንትን ደብቄው ከዛ በኋላ ፎቶውን አስገባላችኋለሁኝ። ለጊዜው እንደዚህ ይመስላል። ትልቅነቱ ያው እዚህ ጋር ደርሷል ማለት ነው። እና መሀል ላይ እዚህ ጋር የፈለጋችሁትን አበባ ማስገባት ትችላላችሁ። አንድ ይቻለች፣ ሁለተኛ ደግሞ ይቻለች ማለት ነው። እኔ እችን መርጬ እችን አደርጋታለሁኝ ማለት ነው። እዚህ ጋር ይሄም ክር አለው፣ በዚህ ታያይዛላችሁ። የፈለጋችሁትን ዲዛይን አበባ ከሰራችሁ በኋላ ያው color ኡን match አድርጋችሁ ማለት ነው እንደዚህ ታደርጉታላችሁ። እቺ ስትሰሩ አነስ ብታደርጓት አሪፍ ይመስለኛል። እና የዚህን ማሰራር ይዤላችሁ እመጣለሁ ኢንሻአላህ። ለጊዜው ይሄንን ይመስላል ማለት ነው። እንደምታዩት እንደዚህ ነው። ከዘረጋችሁት ደግሞ በጣም ያምራል እና እንደዚህ ሆኖ ትልቅ ሆኗል። ለትሪ የሚሆን ነው። እነዚህ ደግሞ አበባዎቹ ከላይ ያሉትን እንደዚህ እንደዚህ አድርጋችሁ ትሰራላችሁ ማለት ነው። ይህንን ይመስላል እንግዲህ ከወደዳችሁት ስሩት፣ በጣም ያምራል። እና ስራውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ለጊዜው ያለኝ ነገር ይህንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ሰላማችሁ ብዝት ትበልልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።